የጭልጋ ወረዳ ሰርጤ ዋርካጌ ቀበሌ አርሶ አደሮች ንብረታቸው በሌቦች እየተዘረፈ መሆኑን ተናገሩ። ፋኖ ግድያና ዝርፊያ ውስጥ ገብቶ አካባቢውን እያወከ ነው ሲሉ የማዕከላዊ ጎንደር ዞን ነዋሪዎች ገለጹ። የአማራ ክልል መንግስት የገባበትን የሰላምና ደህንነት መጥፋት ችግር መፍታት ሲያቅተው ልማትን በሚዲያ እያራገበ ሰላማዊ ክልል የሚመራ ለማስመሰል እየጣረ መሆኑ ታወቀ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። የጭልጋ ወረዳ ሰርጤ ዋርካጌ ቀበሌ አርሶ አደሮች ንብረታቸው በሌቦች እየተዘረፈ መሆኑን ተናገሩ። በተደራጁ ዘራፊዎች የተማረሩት የሰርጤ ዋርካጌ ቀበሌ አርሶ አደሮች መንግስት መፍትሄ እንዲሰጣቸው ጠይቀዋል። ጃኖ ቅማንት ሚዲያ ያነጋገራቸው የአካባቢው ተወላጆች እንደገለጹት በአካባቢው የተደራጁ ወንበዴዎች የአርሶ አደሩን ሀብትና ንብረት በመዝረፍ ሕዝቡን እያማረሩት መሆኑ ታውቋል። በአማራና በቅማንት ሕዝቦች መካከል ግጭት እንደተፈጠረ በማስመሰል የሚንቀሳቀሱ ዘራፊ ቡድኖች ጉዳዩን እንደ መልካም አጋጣሚ በመጠቀም ተናበው እየሰሩ ነው የሚሉት የሰርጤ ዋርካጌ ነዋሪዎች ሰሞኑን አቶ ተክሌ ፈንቲ የተባለን አርሶ አደር ቤቱ ድረስ ታጥቀው በመግባት አስረው ጥለው ሙሉ ንብረቱን ዘርፈው ጫንድባ በሚባለው የአማራ ቀበሌ ውስጥ ለሚንቀሳቀሱ ሌቦች እንዳስረከቡበት ተናግረዋል። የሰርጤ ዋርካጌ ቅማንት ከ2008 ዓ.ም ጀምሮ በማንነቱ ሲጠቃ መኖሩን የሚናገሩት የመረጃ ምንጮቻችን በተለይም የክልሉ መንግስት በ2013 እና 2014 ዓ.ም ፋኖና ልዩ ኃይል አሰማርቶ ቀበሌው ላይ ሙሉ ወረራ በመፈጸሙ አብዛኛው ሕዝብ ቤት ንብረቱ ተቃጥሎበትና ተዘርፎበት በድህነት ውስጥ እየማቀቀ እንደሚገኝ ገልጸዋል። ሁለቱ ህዝቦች በመካከላቸው ተደራጅተው ንብረት እየዘረፉ የሚቀባበሉ ሌቦችን ለማጋለጥና ለሕግ አሳልፎ ለመስጠት ብሎም የጠፋ ንብረቶችን ወደ ባለቤቶች ለመመለስ እንዲህ አይነት የጥፋት ወንጀሎችን ለመከላከል የሚመለከታቸው የመንግስት የጸጥታ አካላት ለችግሩ እልባት ለመስጠት ከህብረተሰቡ ጎን ስላልቆሙ ውጤት ሊያመጣ አልቻለም ሲሉ የመረጃ ምንጮቻችን አክለው ተናግረዋል። በጉዳዩ ላይ ተጨማሪ መረጃ የሰጠን ስሙ እንዳይጠቀስ የፈለገ የመረጃ ምንጫችን ህብረተሰቡ በሰርጤ ዋርካጌ ቀበሌና አካባቢው ተደራጅተው ከጫንድባ ሌቦች ጋር ተናበው በሚሰሩ ወንበዴዎች በተደጋጋሚ ንብረቱ ሲዘረፍና ልጆቹ ሲታገቱ መቆየቱን ጠቅሶ ችግሩ መፍትሄ እንዳያገኝ ያደረገው መሰረታዊ ምክንያት በወንጀሉ ውስጥ ጽንፈኛ የመንግስት ካድሬዎች እጃቸው ስላለበት ነው ሲል ሚስጥሩን አጋልጧል። ጃኖ ቅማንት ሚዲያ በበኩሉ በአጎራባች የአማራና ቅማንት ቀበሌዎች መካከል ወቅታዊ ሁኔታዎችን እንደ መልካም አጋጣሚ ተጠቅመው የሚዘርፉ ሌቦችን ህብረተሰቡ ተደራጅቶ እርምጃ በመውሰድ የአካባቢውን ዘላቂ ሰላም መጠበቅ ይችላል ሲል መልእክቱን ያስተላልፋል። ፋኖ ግድያና ዝርፊያ ውስጥ ገብቶ አካባቢውን እያወከ ነው ሲሉ የማዕከላዊ ጎንደር ዞን ነዋሪዎች ገለጹ። በመንግስት ላይ የሸፈተው የአማራ ልዩ ኃይልና ጽንፈኛው ፋኖ የተባለው ታጣቂ በድሮ የሰሜን ጎንደር ቀጠና በርካታ የውንብድና ተግባራትን እያከናወነ መሆኑን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው በሰሜን ጎንደር ዞን ውስጥ በምትገኘው ገደብዬ ከተማ ፋኖ በተደጋጋሚ በመንግስት ሚሊሻዎች ላይ እርምጃ ወስዶ ከ10 በላይ ሚሊሻ ገበሬዎችን መግደሉን የገለጹልን የአምባ ጊዮርጊስ ከተማ ነዋሪ ከ3 ቀናት በፊት አምባ ጊዮርጊስ ገብተው ከተማዋንና የአመራሩን ቤትና ንብረት ዘርፈዋል ብለዋል።
የዛሬ 3 ቀን አምባ ጊዮርጊስ ከተማውንም ዘርፈውታል። የአመራር ቤት ተዘርፏል።
ከጎንደር እስከ ሁመራ ባለው መስመር የመከላከያ ሰራዊቱ በየአካባቢው ኬላ ጥሎ ፋኖ እንዳያልፍ እየተቆጣጠረ ነው ያሉን የመረጃ ምንጫችን በአብርሃ ጅራና ሶሮቃ መካከል በምትገኘው እርጎጌ ከተማ ላይ ፋኖ መኪና እያስቆመ ከተጓዦቹ ላይ ፋኖአችን እየተጠማና እየተራበ ስለሆነ በሚል አስገድዶ ከ50 እስከ 100 ብር በነፍስ ወከፍ እየተቀበለ መሆኑን ተናግረዋል።
እርጎጌ ላይ ተዘርፈን ነው የመጣ ነው።
መዘረፍ
ማለት መኪናውን አቁመው ቅጥቅጥ ባስ ነው። መኪናውን አቁመው ፋኗችን እየተራበ እየተጠማ ስለሆነ ያላችሁን ስጡን እርዱን ምናምን የሚል ነገር ነው። ያው ዘረፋ ማለት ነው።
Okay፣ እምቢ ብትልም ያው ትሰጋለህ።
50 ብርም 100 ብርም እንደዛ ነገር ነው ተቀብለው ተሳፋሪውን የሰደዱት። ዙሮ ዙሮ ከዛ ውስጥ ሹፌሩም ደጋፊ ነው። ረዳቱ አንድ ረዳት ብቻ ነው። ለምን ነው ተሳፋሪ እንደዚህ የሚሆን? ህግ ባለ መንግስት ባለበት ሀገር ያለ ያው ያንን እንደዛ በጥፊም በእርግጥ ያሉት።
የመከላከያ ሰራዊቱ ትላንት ግንቦት 17 ቀን 2015 ዓ.ም በምዕራብ ጎንደር ዞን ሆርጃሙስ ከተማና አካባቢው ተደብቆ ዝርፊያ፣ ግድያ፣ እገታና ስርቆት ሲፈጽም በነበረው የፋኖ ታጣቂ ላይ ባካሄደው ድንገተኛ ዘመቻ 100 የፋኖ ታጣቂዎችን በቁጥጥር ስር አውሎ ወደ ጭልጋ በመውሰድ ማሰሩን በትላንትናው ዘገባችን መግለጻችን ይታወሳል። በተያያዘ ዜና ጎንደር ከተማ ውስጥ ያደፈጠው ጽንፈኛ ፋኖ ታጣቂ ከዚህ በፊት ሲያደርግ በነበረው መንገድ ከተማ ላይ ግልጽ የገንዘብ ማሰባሰብ ተግባር ማካሄድ ባለመቻሉ የሚበላውና የሚጠጣው ሲቸግረው በገበያ ቀን ወደ ከተማው ዳር እየወጣ ገበሬዎችን እየዘረፈ ስለመሆኑ የጉዳቱ ሰለባዎች ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው ቅዳሜ ከዳብርቃ ቀበሌ ተነስተው አዘዞ ከተማ ገበያ ውለው የሚመለሱ አርሶ አደሮችን አስቁመው ከ50 ሺህ ብር በላይ ዘርፈው መሰወራቸውን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። በተያያዘ ዜና ህገወጡ የአማራ ፋኖ በአገው አዊ ዞን ጃዊ ወረዳ ቆላማ የገጠር ቀበሌዎች በመግባት ህፃናትንና ሴቶችን ሳይቀር እየገደለ መሆኑን የወረዳው ነዋሪዎች ተናግረዋል። በተለይም በባምብሉክ ቀበሌ ድንገተኛ ወረራ የፈጸመው የአማራ ታጣቂ ህፃናትን ሳይቀር በተገኙበት ቦታ ጥቃት ፈጽሞባቸዋል ያሉት ምንጮች በአውጀሚስ ቆላማ አካባቢ ነዋሪዎች ተደራጅተው ራሳቸውን ለመከላከል ጥረት እያደረጉ መሆናቸውን ገልጸው መንግስት አፋጣኝ እርምጃ ካልወሰደ ሁኔታው ሊባባስ ይችላል ብለዋል። በሌላ ዜና ባየው ጓጉሳ ወረዳ የእሁዲትና ኢናባራ አካባቢ ህዝብ በአማራ ታጣቂዎች የሚደረገውን የመሬት ወረራ የሚቃወም ሰላማዊ ሰልፍ በዛሬው ዕለት ማካሄዳቸው ታውቋል። ሰልፈኞች የመከላከያ ሰራዊት ጣልቃ ገብቶ ለመሬት ወረራ ሲባል የሚገደሉትንና የሚፈናቀሉትን አገዎች እንዲታደግ ሲሉ መንግስትን አጥብቀው ጠይቀዋል። የአማራ ክልል መንግስት የገባበትን የሰላምና ደህንነት መጥፋት ችግር መፍታት ሲያቅተው ልማትን በሚዲያ በማራገብ ሰላማዊ ክልል የሚመራ ለማስመሰል እየጣረ መሆኑ ታወቀ። የአማራ ክልል መንግስት ከቁጥጥር ውጭ የሆነውን ክልሉን በትክክል እየመራ ለማስመሰል ባለስልጣናቱ በየሚዲያው እየወጡ ልማት ልማት እየሰበኩ መሆናቸውን የተመለከቱ ዜጎች አጥብቀው ተችተዋል። ባለፈው ለ5 ቀናት ይዘልቃል የተባለውና በባህር ዳር ከተማ የተጀመረው የአማራ ብልጽግና መካከለኛና ከፍተኛ አመራሮች ጉባኤ በተፈጠረው አለመግባባት በሶስተኛ ቀኑ መቋረጡን የነገሩን የመረጃ ምንጮቻችን የአማራ ክልል በአሁኑ ሰዓት ከአመራሩ ቁጥጥር ውጭ ነው ብለዋል። አመራሩ የክልሉን ትልልቅ ከተማዎችና ሚዲያውን ብቻ ነው የሚያስተዳድረው የሚሉ ዜጎች በበርካታ የወረዳ ከተሞችና የገጠር አካባቢዎች አመራሩ እንደ ልቡ አይንቀሳቀስም፣ የመንግስት መዋቅሩም ከፋኖ ጎን የተሰለፈ ነው ሲሉ ተናግረዋል። ይህን የክልሉን የስርዓት አልበኝነት ችግር መፍታት ያልቻለው የክልሉ መንግስት ባለስልጣን ሰሞኑን የልማት ሐዋርያ መስሎ በመታየት አዲስ አጀንዳ በመፍጠር ከነ ችግሩ ለመቀጠል የተለያዩ የልማት ተቋማትን መጎብኘትና አዳዲስ የልማት ፕሮጀክቶችን ቀርጸናል በሚል እያራገበ መሆኑ እየተነገረ ነው። ክልሉን የሚያስተዳድርበትን በጀት ህገወጡን ፋኖ ለማደራጀትና ለመደጎሚያ ውሎ የጨረሰው የአማራ ክልል መንግስት ለሰራተኞች የሚከፍለው በጀት ጠፍቶ ከፌዴራል መንግስቱ ተበድሮ እየከፈለ መሆኑ እየታወቀ ሽንፋን ልገድብ ነው በሚል ወደ አካባቢው ባለሙያ ልኮ ህብረተሰቡን ሲያሸብር መሰንበቱን ጃኖ ቅማንት ሚዲያ ዘግቦት ነበር። የአማራ ሚዲያ ኮርፖሬሽን ከሰዓታት በፊት ባቀረበው ዘገባ የክልሉ መንግስት ማልማት ለሚችሉ እውነተኛና ቁርጠኛ ባለሀብቶች አስፈላጊውን መሬት የሚያቀርብ መሆኑን አረጋግጣለሁ ብለው ይልቃል ከፋለ ተናገሩ ብሎ የዘገበውን ዘገባ ሰላምና ደህንነት ባልተረጋገጠበት ክልል መሬት ምን ያደርጋል? ልማት እኮ ከምንም በፊት ሰላምና መረጋጋትን ይጠይቃል ሲሉ ዜጎች አብጠልጥለውታል። የክልሉ ባለስልጣናት ለውጥ ከተባለው የ2010 የሴራ ስልጣን ሽግግር ወዲህ አንድም ቀን ክልላቸውን አረጋግተው መርተው እንደማያውቁ የሚናገሩ ፖለቲከኞች ነውጥን፣ ግድያንና ወረራን እየሰበኩ ስለቆዩ ይኸው ዛሬ ክልሉን ወደማይወጣበት አዘቅት ውስጥ ከተውታል ብለዋል። ቅማንትን በመጨፍጨፍ፣ ትግራይን ወሮ ወንጀል በመስራት፣ ጉምዞችን በጅምላ በመግደል፣ የወሎ ኦሮሞዎችን በተደጋጋሚ በመጨፍጨፍ፣ የጎጃም አገዎችን መሬት በመውረር፣ ወለጋ ተሻግሮ በማሸበር፣ አመራሩን እርስ በርሱ በማጋደልና ከኤርትራ መንግስት ጋር በማሴር የማይሆኑ ተግባራት ውስጥ ተዘፍቆ የቆየው የአማራ ክልል የይስሙላ መንግስት አሁን ሚዲያ ላይ ወጥቶ ክልሉን እንደሚመራ አስመስሎ ከሚተውነው ድራማ ውጪ ምንም አይነት የመንግስትነት ስራ እያከናወነ አይደለም ተብሏል።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባችን ይሄን ይመስል ነበር። ደህና ቆዩ።